ኢየሱስ ክርስቶስ ጌታ ነው። ዛሬም ለዘላለምም ኢየሱስ ክርስቶስ ጌታ ነው። ለእኔ የተደረገልኝ ምንድን ነው? ከዚህ በፊትም ገንዘቡ ሳይመጣ በፊት ስለት አድርገን ነበረ እና ለብዙ ጊዜያት በሰው እጅ ያለ ገንዘብ ነበረ። ከዛ ኮረና እንደገባ ጊዜ ነብይ እህት አለችኝ። እሷ ቤት ሄደን ስንጸልይ ምን አለችኝ? ቤል የዋጠውን ይተፋል አለች። ግን የዋጠው በጣም ከባድ ነው፣ እንዴት እንደሚለቀቅ አላቅም፣ ግን ይተፋል ብሏል ጌታ ይልሻል አለችኝ። አሜን አልኩኝና ተቀብዬ ከዛ ወደ ቤት ሄድኩና ለባለቤቴ ምን አልኩት? እንዲህ እኮ አለች ብርሃኔ ስለው፣ አዎ ለዘመናት እኮ የተያዘብን ገንዘብ አለ አደለ እንዲህ አለ። ከዛ ሰውየው በቃ ተሰውሯል፣ አጠነዋል። በኋላ መጨረሻ ላይ ምልክት መጣ፣ ታስሯል ተባልን። ከዛ ታስሯል፣ አዎ በቃ ሂድና ጠይቀው አልኩት። ሄዶ መጠየቅ ጀመረ። ልክሰሰው አለ። በፍጹም እንዳትከሰው አልኩት። በፍጹም እንዳትከሰው፣ ዝም ብለህ እየሄድክ ጠይቀው አልኩት። እየጠየቀው እየጠየቀው እያለ በመጨረሻ ላይ እናንተ ላይ ያለው ገንዘብ እኔ ላይ ያለው ገንዘብ ቼክ ይሰጣችሁ አለ። እሺ ያልነው። ከዛ ቼክ ተሰጠን። በኋላ እዚህ ሁሉ ጊዜ እንመጣለን። ገና መሰረት እንደተጣለ ነው። ቸርቹ በጣም ተቆፋፍሯል። ከዛ እኔም እሰጣለሁ፣ ባለቤቴም ይሰጣል። በቃ ሁል ጊዜ በቃ እንደዛ ነው፣ ጭቃ ነው። በቃ እኛ ግራ ይገባናል፣ እንዴት ነው የሚያልቀው እንላለን። በኋላ እንዲህ አልኩት ለባለቤት፣ ያ ገንዘብ ከተለቀቀ በቃ አንተ 50,000 ብር ስጥ፣ ነቢይ ሱራፌልም ቆሟል እዚህ ጋር፣ አንተ 50,000 ብር ስጥ ከዛ ገንዘብ ላይ፣ እኔ ደግሞ አሁን 20,000 ብር እሰጣለሁኝ አልኩና 20,000 ብሩን ወዲያው ሰጠውኝ። በኋላ ለብዙ ጊዜ ፍርድ ቤትም ሁሉ ሄድን። በቃ ብዙ ስንሟገት ስንሟገት ለአንድ ወር ጌታ አዋጅ አወጣ። ለአንድ ወር አዋጅ ወጣ ስለኛ ማለት ነው። በኋላ ያ በዛች ተፈራረምን። ከዛ ነገሩ አለቀና ሄደ ገንዘብ ወደሚከፍለን አካል። 8 ወር አንገላታን። 8 ወር ባለቤቴ ብታዩት አንድ ብር አይሰጥም፣ ጉቦ ማለት ነው። በቃ አልሰጥም ሲል ሲያንከራትቱት ሲያንከራትቱት መጨረሻ ላይ ያ ብር በድንገት በቃ ናና ውሰድ፣ በቃ አሁንስ በቃ ውሰድ አሉና ያንን ብር ተቀበለ። ተቀብሎ ባንክ ምናምን ከቶ ብሩን እኮ ተቀበልኩኝ አለ። እንዴ አልኩት። በቃ ሰጡኝ፣ ወዲያው ጨርሼ ባንክ አስገባዋል። በላያችን 50,000 ብር ስጥ አልኩት። በበነጋታው መጣ፣ 50,000 ብሯን ሰጠና እኛ መግዛት የፈለግነው መኪና ነው። መኪና ለመግዛት በ350 ሺህ ብር አይታሰብም። በእውነት ነው የምላችሁ። በኋላ እኔ አንድ ቀን ዞርኩኝ፣ በጣም ዞርኩ ዞርኩ ዞርኩና በውስጤ ሱዙኪ የምትል መኪና አለች። ያችን መኪና በቃ ላገኛት አልቻልኩም። በኋላ አንድ መኪና አገኘው፣ ወያኔ ዴክስ የሚባል መኪና አገኘውኝና አሮጌ ናት፣ ልገዛት በ400 ሺህ ብር ተስማምቼ መጣውኝ። ከዛ እሱ ነቢይ ሱራፌል ጋር ለአገልግሎት መጥቶ ነቢይ ሱራፌል ምን ማንም ያልተቀመጠባት አዲስ መኪና ነው የምትገዛው አለው። እንዴ ይህ ነገር ይገርማል አልኩኝና አዲስ መኪና የማይታሰብ ነገር ነው። በኋላ እሺ በል በቃ ዛሬ በዚህ አቅጣጫ ሂድና ፈልግ አልኩት። ሲፈልግ ከነ መኪናዋ ከነምኗ ገና አዲስ የገባች ሞዴል ናት፣ ማንም አላያትም። እግዚአብሔር በቃ አሳየው አሳየውና ነይ ያቺ እኮ ያልሻት መኪና ተገኝታለች ምናምን ሲለኝ እሺ አልኩና ሄድኩና ሳይ ሁለት አይነት ናት ሱዙኪ፣ አንዷ አነስ ያለች ናት፣ አንዷ በጣም የምታምር። የዛለት ነው ሁለቱን የሚያየዋቸው። በኋላ ይሄኛውን እንገዛለን አልኩት። ይሄኛው ስንት? 850,000 ብር። ከዛ እኔ ምን ያክልም እንዳለኝም አላቅም፣ ብቻ እግዚአብሔር ታምር አደረገና ያችን መኪና 850 ሺህ ብር ገዛን እና እግዚአብሔር ታምር አደረገልን። ባላሰብነው ነገር ታምር አደረገልን። አመስግኑልኝ።
አንደኛ መስጠት መባረክ ነው።
አሜን።
እንዴት ነው አንቺ አሁን ሰጥተሽ ተባርከሻል አይደለም? በእግዚአብሔር ቤት ላይ ዘርዘርተሽ አትርፈሻል እንጂ አልከሰርሽም።
አልከሰርም። አዎ።
ስለዚህ በህይወትሽ ስለ መስጠት ያለሽ ነገር እንዴት ተለወጠ? ማለት ከዚህ ተአምራት በኋላ በሌለ ነገር ላይ ጌታ ተናግሮ መኪና መጣ። ትንሽ ስታስቢ ትልቁን አመጣ። አሁን እምነትሽ ምን ደርሷል?
እኔ እምነቴ ምንድን ነው? በቃ ብዙ ሰዎችን መርዳት፣ ህጻናቶችን መንከባከብ፣ የተቸገሩትን መስጠት፣ በቃ እንደዚህ ከልጅነቴም ጀምሮ አሁንም እሱን ማድረግ ነው የምፈልገው። በቃ የተቸገሩ ያጡ ሰዎችን እግዚአብሔር ደግሞ ይረዳል። በእውነት በስራ እንዴት እንደሚሰሩ ይመጣሉ። አንዳንድ ሰዎች በስራ ቦታዬ ላይ እንደዚህ ሆነን እንደዚህ ሆነን ሲሉ እንደዚህ ስሩ እንደዚህ አድርጉ ስል ይከናወንላቸዋል። እኔም መከናወንን እግዚአብሔር ይሰጠኛል። በቃ መከናወንን ይሰጠኛል። አንድ ነገር ስሰራ ከዛ እንዴት ነው ምናምን ስል በቃ እግዚአብሔር መንገዱን ያሳየኛል። በቃ በዛ ስሰራ ደግሞ መከናወንን ይሰጠኛል። እኔ ጌታን አይቼዋለሁ በዘመኔ ሁሉ በእውነት ከዜሮ አንስቶ ወደ ከፍታ እቤት እንኳን እንዴት እንደገዛልን በታምር ነው፣ በታምር ነው። በቃ እኛ ምንም ምንም በሌለን ጊዜ ሁሌ በኪራይ ቤት ነበረ የምንኖረው ዘመናችንን በሙሉ በእውነት ነው። ግን የማይቻለውን ነገር ወደሚቻለው ለውጦ በቃ ሁሉ ጊዜ በነቢያት አንቺ የኔን ቤት ትሰሪያለሽ፣ እኔ ደግሞ የአንቺን ቤት እሰራለሁ ሲል ሂሳብ እሰራለሁ። ሂሳብ ስሰራ እጄ ላይ ያለው ሂሳብ ምንም እንኳን ቤት አይደለም፣ ምንም የሚገዛ ኪራይም የሚከፍል አይደለም። በኋላ በረሳሁት ጊዜ እግዚአብሔር መጣና በቃ የማይቻለውን ነገር ያን ያክል ያወጣል ያልተባለውን ቤት ለዛውም ክፍለ ሀገር 1 ሚሊዮን ሲሸጥ በጣም ነው ሰው የደነቀው። አንቺ አለኝ አንዱ፣ 1 ሚሊዮን ተሸጠ እዛ ክፍለ ሀገር ያለው ቤት አለ። አዎ፣ ምን አይነት ነገር ሴትዮዋን አስነክተሻት ነው? ምንም አልነካትም፣ የነካት እግዚአብሔር ነው አልኳቸው። ከዛ 1 ሚሊዮን ከዛ መጣ። ከዛ ጨማምረን አሁን ሶስት መኝታ ቤት ምን የመሰለ ቤት ገዝተናል። እሱ ደግሞ በጣም ይጸልያል። እውነቴን ነው። በቃ መጮህ ነው እሱ ስራው። በቃ መጸለይ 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 ነው። በቃ ይሄ አዎ፣ ጸሎት ነው ስራው፣ ጸሎት ነው።
ኢንጂነር ነው አይደል? ያንቺ ባለቤት። ስንቶቻችሁ ኢንጂነርን ትወዱታላችሁ?
በቃ።
የዚህ ቤተ ክርስቲያን አገልጋይ ነው። ኢንጂነር እስቲ ወደፊት ትወጣለህ።
Praise the Lord። ወንድም ማስረሻ ኃይሌ እባላለሁ። ወንድምነት ስለሚበልጥ ነው። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር እንግዲህ በተአምራት ነው እዚህ ቦታ ላይ እውነቱን ለመናገር ከሆነ ያመጣኝ። ስለ ባለቤቴ እግዚአብሔርን እባርካለሁ። በጣም ብርቱ ሰራተኛ ናት፣ የማትደክም ሰው ናት፣ ሰጪ ናት። By the way እሷ ስጦታ መስጠት የጀመረችው እዚህ አይደለም። በእውነት ነው የምለው፣ በጣም ሰጪ ናት። የሰማይን መንግስት የሰራልን እግዚአብሔር በምድር ላይ የሚከለክለን ነገር የለም። ያልተከራየንበት ቦታ ሰፈር የለም። ከ4 ኪሎ ነው ከቀበና ወደ 4 ኪሎ ብንመለስ እንደዚህ circle ነው የምንሰራው አዲስ አበባ ውስጥ ማለት ነው። ያልተከራየንበት ሰፈር የለም። እና እንደዚህ እላለሁ፣ እኔ ሰማይን እንድቀድ ነው እግዚአብሔር የጠራኝ እንጂ ለእኔ ቤት አጥቶ አይደለም በየሰፈሩ የሚያዞረኝ ነበር። እና mission accomplished ሲሆን ከዛ በኋላ አሁን ያለንበት ቦታ እግዚአብሔር እንድንገባ አድርጎናል። በጣም የሚያምር ቤት ነው። ሰዎቹ ለመሸጥም ሀሳብ አልነበራቸውም። በደንብ ነው በቃ ጥንቅቅ አድርገው፣ እኛ ብንሰራ እንደዛ አሳምረን እንሰራለን አንልም። ምንም ኮንዶሚኒየምም ቢሆን በጣም ቆንጆ ቤት ነው እግዚአብሔር ሰጥቶናል። መኪናም እኔ ያላሰብኩትን ነው፣ ገንዘቡም አይኖርም እየነበረ ያሳየኋት መኪና ስጠራት ሌላ አነስ ያለች መኪና ሱዙኪ አልቶ የምትባል ነበር። እሷ መጣች። አጠገቧችን መኪና ቆማለች። ለካችን መኪና አይታታለች። እኔ ደግሞ አላየኋትም ከዚህ በፊት፣ በልቧ ትመኝ ነበረ። እነመጣችና ያችኛው መኪና እንዲህ አየት ታደረገቻትና እሷን ትታ ወደዚች ወደ ገዛናት ተመለከተች። ከዛ ይሄን ነው የምንገዛው አለች። እንዴ ይሄ እኮ አንድ 200,000 ብር ያስጨምራል፣ ገንዘብ ከየት እናመጣለን ስላት ለቁርጥ ቀን ለካ ያስቀመጠችው ገንዘብ ነበረ። እሷን ወጣ አረገች። ያ ተጨምሮ የመኪና ተገዛ። ክብር ለኢየሱስ ይሁን። እግዚአብሔር ብዙ ታምራት ነው እያደረገልን ያለው። የቤት ዕዳ የተወሰነ ቀርቶ ነበር፣ እሱን ልጨምር እና ሰሞኑን ጠላት የሆነ ነገር አቀነባብሮ ሱቋ እንዲታሸግ አደረገ። ሱቁ እንዲታሸግ በሚያደርግበት ሰዓት ስራው እንግዲህ ይቀንሳል የሚባለው፣ ገቢም ይቀንሳል የሚባለው፣ ነገር ግን የቀረብን ዕዳ ምን እንደሆነ ምን ያህል እንደሆነ ጠይቅ አለች።
እዳውን ጠየቅኩኝ እና አንድ 200,000 ብር ነበረ እንትን ያለው፣ እንዳውም ሊከፈል ብሎ ነው እዚች መኪና ላይ የጨመረችው። ከዛ በኋላ 192,000 ብር ይቀራል ስላት ያንን ገንዘብ አምጥታ ስታበቃ ሰጠችኝና እዳውን ዘጋን። እግዚአብሔር የተባረከ ይሁን። በማዕበልና በወጀብ ውስጥ መንገድ ያለው ጌታ ስሙ ይባረክ። በእውነት እያስደነቀኝ ነው የነበረው። መርካቶ አሁን እሷ የምትሰራበትን ሱቅ በእውነት ነው ለእናንተ እምነት እንዲሆን ነው። በ2000 ዓመተ ምህረት እኔ ስራ ፈትቼ በፊት NGO ውስጥ ነው የምሰራው። የተለያዩ NGO ዎች ውስጥ እግዚአብሔር እንድቀጠር እድል ሰጥቶኛል፣ international NGO ዎች ውስጥ። እና በዛን ዓመት ስራ ፈትቼ በነበርኩበት ጊዜ ነው በ2000 ዓመተ ምህረት ታስታውሱ ከሆነ በጣም ኑሮ ውድነት skyrocketed የሆነበት የተወደደበት ጊዜ ነው። እና በዛ ጊዜ ቤታችን የሚገርማችሁ ነገር ሰው ጤፍ ለመግዛት እንኳ በሚቸገርበት ጊዜ እኛ ጤፍ ራሱ በቃ ማአት ነው የነበረው። ማሩ ቅቤው ራሱ በገረወይና ምናምን ነበረ። በእውነት የሚገርም ነገር ነው። እና ጤፍ እንዳውም የሷ ክብር ለኢየሱስ ይሁንና እግዚአብሔር በምድረ በዳ ያኖራል እባካችሁ። እና በሕይወታችን ያየነውን ጌታ ብንናገር ለሌላው መታነጽ ይሆናል እና እግዚአብሔር እድል ይሰጠናል። እና በዛን ዓመት እኔ ስራ በፈታሁበት ጊዜ የመርካቶን ሱቅ ገዛን፣ እሷ የምትሰራበትን። ለእግዚአብሔር ክብርን አምጡልን በእውነት። እና በችግር በሚባልበት ጊዜ እግዚአብሔር በሕይወታችን ተአምራትን ሲያደርግ አይተነዋል። እቺ መኪና የተገዛችበት ጊዜ ራሱ እኔ ጡረታ ወጥቼ፣ ሰው እንግዲህ ከጡረታ ሲወጣ ከዘራ ይዞ ቤቱ በሚቀመጥበት ጊዜ እኔ እንዳውም መኪና ገዛው፣ የተሻለ መኪና ባለቤት ሆንኩ። ስራውንም ደግሞ እግዚአብሔር ለጊዜው የምሰራበትን ሰጥቶኛል። እግዚአብሔርን አክብሩልን።
ሃሌሉያ።
ኢየሱስ ክርስቶስ ጌታ ነው። እኔ አሁንም እውነት ነው የምላችሁ፣ ይሄ ገንዘብ የመጣው በሱ በጸሎት ጉልበት ነው። ዝም ብሎ አይደለም የመጣው።
አንዱ ሲጸልይ የሌላው በረከት ይከፈታል።
አዎ።
አሜን።
አሜን።
ሁለቱ ስንት ይሆናሉ? እስቲ ጠጋ በል ኢንጂነር። ሁለቱ ስንት ይሆናሉ? አንድ። እግዚአብሔር ሁለት አይደለም የሚላቸው፣ አንድ ነው የሚላቸው። አሜን በሏ። ግራና ቀኝ ናቸው። እጅ ልክ እግር ግራና ቀኝ እንዳለ አንድ አካል ናቸው። እሷ ስትሰራ እሱ ደግሞ ይጸልያል። እናመሰግናለን። አጨብጭቡና እግዚአብሔርን ባርኩት።